ጌታቸው ይግዛው እመራለሁ። አብራችሁን ቆዩ። በሀገር ግንባታ ሂደት የወጣቶች ሚና ላይ ያተኮረ ውይይት እየተካሄደ ነው። በብልጽግና ፓርቲ ወጣቶች ሊግ የተዘጋጀው ይህ የውይይት መድረክ በከፍተኛ ትምህርት ተቋማት ያሉ ምሁራን ያካተተ ነው። በኢትዮጵያም ባሉ ከ1100 በላይ ከተሞች ምክንያታዊ ወጣትን ለመፍጠር ያለመ ውይይት ነው የተጀመረው። በሀገረ መንግስትና ብሔረ መንግስት ግንባታ የወጣቶች ሚና በሚል ርዕስ ነው ውይይቱ እየተካሄደ የሚገኘው። በተለያዩ ከተሞች በሚካሄደው በዚህ የውይይት መድረክ ላይ ከ5 ሚሊዮን በላይ ዜጎች እንደሚሳተፉ በመድረኩ ላይ ተገልጿል። ከጉዳዩ ጋር በተገናኘ ደግሞ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን እዮብ ሞገስ እዚህ ስቱዲዮ ነው የሚገኘው። ወደሱ አልፋለሁ። እዮብ እንደምን ዋልክ?
እንደምን ዋልክ ጌታቸው።
ይመስገናለን። በየከተሞቹ እየተካሄደ ያለው ውይይት ዋነኛ ዓላማው እና ግቡ ምንድን ነው?
እሺ፣ ቀደም ሲል አንተም ስታነሳው ነበረ፣ ከ1100 በላይ ከተሞች ሲባል ምናልባት ኢትዮጵያ ውስጥ ይህን ያህል ከተማ አለ የሚል ጥያቄ ሊፈጠር ይችላል። እስከ ወረዳ ያሉ የገጠር ከተሞችን ጨምሮ በአገሪቱ ያሉ ከተሞችን፣ ምክንያቱም ከተሞች በተለያየ ደረጃ ስለሚቀመጡ እነዛን ከተሞች ጨምሮ ነው 1100 ከተሞች የተባሉና በእነዚህ ከተሞች የሚገኙ የተለያዩ ወጣቶች ምክንያታዊ እንዲሆኑ ያለመ መድረክ ነው የውይይት መድረክ እየተካሄደ የሚገኘው። እስካሁን በሀገሪቱ በሚገኙ ስድስት ክልሎች ይህ ውይይት ተካሂዷል። በዚህ ውይይት ላይ ዋነኛ ዓላማው ምንድን ነው? የብልጽግና ፓርቲ ወጣቶች ሊግ መነሻ አደረኩት ባለው አንድ ጥናቱ ላይ እንደተጠቀሰው በኢትዮጵያ ውስጥ የሚገኙ ወጣቶች ምክንያታዊነት እንደሚጎላቸው ያሳያል። ወይም ደግሞ ነገሮችን በምክንያት የመመርመር አንጻር ጥሩ ደረጃ ላይ አይደለም የሚል መነሻ እንዳለው ነው የተገለጸው። ስለዚህ በዚህ መነሻ ላይ በመነሳት በኢትዮጵያ ውስጥ የሚገኙ ወጣቶች ምክንያታዊ እንዲሆኑ የሚያስችላቸውን ውይይት፣ እንደውም ውይይት ብቻ ሳይሆን ሙግቶችን በመፍጠር በተለያዩ ሀገራዊ ጉዳዮች ላይ የተቀራረበ አመለካከትን ለመፍጠር፣ እንደዚሁም ደግሞ ወጣቶችን ለማግባባትና ይህ ደግሞ በትልቁ ስዕሉ ስንመለከተው ደግሞ ሀገራዊ መግባባትን ለመፍጠር ያለመ ነው ማለት ነው። በሌላ በኩል ደግሞ በኢትዮጵያ ውስጥ የሚገኙ ወጣቶች በተደጋጋሚ ሲገለጽ እንደምንሰማው ከ70% በላይ የሚሆኑ ወጣት፣ የሀገሪቱን ጠቅላላ ሕዝብ 70% የሚሆነው የሚሸፍነው በወጣት ነው። ስለዚህ ይህንን ወጣት በምክንያታዊነት እንደዚሁም ደግሞ እውቀት ላይ የተመሰረተ ሙግት አድርገን ሀገራዊ መግባባት ላይ መምጣት ካልቻልን ኢትዮጵያ ለምታስበው የብልጽግና ጉዞ ወይም ደግሞ ሌሎች ታላላቅ ራዕዮች ለማሳካት ይህንን ማድረግ ከባድ ነው። ምክንያታዊ የሆነ ወጣት መፍጠር ሲቻል ግን የምናስባቸውን እያንዳንዳቸውን ነገሮች ውጤታማ ማድረግ ይቻላል የሚለው። ስለዚህ እስካሁን ይህ ባለመሆኑ በኢትዮጵያ ውስጥ ለተፈጠሩ አብዛኛው ቀውሶች እንደ መነሻ ምክንያት የተጠቀሰው። ሌላኛው ደግሞ እዚህ ውይይት ላይ የተነሳው ነጥብ ምንድን ነው? በኢትዮጵያ የተለያዩ የስልጣን ደረጃዎች ወይም ደግሞ የኃላፊነት የመንግስት ኃላፊነት ደረጃዎች ስናይ እድሜያቸው የገፋ ሰዎች በብዛት እናያለን። ወይም ደግሞ ይህንን ትውልድ 70% የሚሆነውን ወጣት የሚወክለው የማህበረሰብ ክፍል አሁን አሁን ለውጥ ቢኖርም በትላልቅ የመንግስት ኃላፊነቶች ላይ ይህ ወጣት በስፋት እየተሳተፈ አይደለም። ስለዚህ ምክንያታዊ የሆነ ወጣት መፍጠር ኃላፊነት የሚሰማውን ትውልድ ለመፍጠርና የመንግስትን ኃላፊነቶች እንዲረከብና ወጣቱ የሚፈልገውን ነገር በወጣቱ ለማቅረብ፣ መንግስታዊ ኃላፊነቶችን ለማስረከብ፣ እንደዚሁም ደግሞ መንግስታዊ ስራዎችንም በወጣቶች እንዲከናወኑ ማድረግ ያለመ ነው። ከዚህም በተጨማሪም ደግሞ በማህበራዊ ህይወቶች፣ በእርስ በርስ ግንኙነታችን በሰፈር ውስጥ ባለው ነገርም ሊሆን ይችላል። እንደዚሁም ደግሞ በመስሪያ ቤቶች፣ የግዴታ የመንግስት መስሪያ ቤት መሆን አይጠበቅበትም። በተለያዩ የመንግስትም ይሁን መንግስታዊ ያልሆኑ ተቋማት ውስጥ የሚገኙ ወጣቶች ምክንያታዊ እንዲሆኑ፣ ሀገራቸውን ከምንም ነገር እንዲያስቀድሙ ዓላማ ያደረገ ነው። በነገራችን ላይ ይህ ውይይት ቀደም ሲል እንደገለጽኩልህ በስድስት ክልሎች ተካሂደዋል።
ክልሎች
በዚህ ውይይት ላይ ደግሞ የብልጽግና ፓርቲ ብቻ ሳይሆን ከተቃዋሚ ፓርቲ የመጡ ምሁራንም ጽሁፎችን አቅርበው ወጣቶችን እያወያዩ እንደሆነ ተገልጸዋል። በዛሬው ዕለት ደግሞ ወጣት ምሁራን ከ44 ዩኒቨርሲቲዎችና ከተለያዩ ተቋማት የወጣጡ ምሁራን በመገኘት ቀጣይ በእነዚህ በ1100 ከተሞች የሚካሄዱ ውይይቶችን ለመምራትና ሀሳቦችን ለማንሸራሸር፣ እንደዚሁም ደግሞ ወጣቶችን በሙግት ሂደቱ ላይ አቅጣጫ ለማስያዝ እንዲያስቡ ተደርጎ ነው ይህ ውይይት የሚካሄደው። በሁለት በተለያየ ዙሮች ነው የሚካሄደው። እስካሁን የመጀመሪያው ዙር ተጀምሯል። በመጀመሪያው ዙር ከ5 ሚሊዮን በላይ ወጣቶችን በሀገሪቱ በሚገኙ ከ1100 በላይ ከተሞች በማወያየት ወጣቶችን ምክንያታዊ እንዲሆኑ ጥረት ይደረጋል ነው የተባለው።
በአጀንዳዎቹ ምናልባት በማዕከል የሚመሩ ናቸው ወይስ እንደየአካባቢዎቹ ተጨባጭ ሁኔታ አጀንዳዎች እየተነሱ ለመከራከሪያ ነጥቦች የሚወጡ ናቸው? እንዴት ነው የታሰበው?
አሪፍ ጥያቄ ነው ጌች። እስካሁን ለምሳሌ የዛሬው የመወያያ ርዕስ የነበረው ለምሁራኑ የቀረበው በሀገረ መንግስት እና በብሔረ መንግስት ግንባታ ውስጥ የወጣቶች ሚና ምን ይመስላል የሚል ነው። ስለዚህ በዚህ ጉዳይ ላይ ተወያይተዋል ምሁራኖቹ። ይህንን አጀንዳ ይዘው ወደ ወጣቶቹ ይሄዳሉ። የመጀመሪያ ዙሪያ ያልነው ለዛ ነው። የተለያየ ርዕሶች ይመረጣሉ። ምናልባት እነዚህ ርዕሶች ከወጣት ምሁራን ሊመጡ ይችላል፣ ከወጣቶችም ሊመጣ ይችላል፣ ወይም ከብልጽግና ፓርቲ ካስጠናቸው የተለያዩ ሰነዶች ተነስቶ ወጣቶች እንዲወያዩ ይደረጋል ማለት ነው። ይህንን ሀሳብ ይዞ የመጀመሪያ ዙር ላይ በሀገሪቱ በሚገኙ ከ1100 በላይ ከተሞች ውይይት ይካሄዳል። በሚቀጥለውም እንደዚህ የተደረገ በተለያየ ዙር የተለያየ ርዕሰ ጉዳዮች ተመርጠው ውይይቱ የሚካሄድ ይሆናል። ጌታቸው።
ሪፖርተራችን እዮብ ሞገስ ከልብ አመሰግናለሁ። መልካም ቀን ይሁንልህ።
አመሰግናለሁ።
መልካም። ወደ ቀጣዩ ዘገባ እንሻገራለን። በኢትዮጵያም የመስኖ ፕሮጀክት ግንባታን በማጠናከር የአርሶ አደሩንና የህብረተሰቡን ልማትና ኢኮኖሚያዊ ተጠቃሚነትን ለማሳደግ ትኩረት ተሰጥቶ እንደሚሰራም የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ተናገሩ። በደቡብ ክልል የካሊድ ጂዶም የመስኖ ፕሮጀክት ግንባታ ተጀምሯል። ይድነቃቸው ሰማው ያዘጋጀውን ዘገባም ሁናቸው ታየ እንደሚከተለው ያቀርበዋል።
በውሃ መስኖና ኢነርጂ ሚኒስቴር እየተገነቡ ከሚገኙ የመስኖ ፕሮጀክቶች በደቡብ ክልል ስልጤ ዞን የካሊድ ዲጆ የመስኖ ፕሮጀክት የግንባታ ስራ ተጀምሯል። ፕሮጀክቱ ከ1.2 ቢሊዮን ብር በላይ ወጪ የሚካሄድ ሲሆን 8 ሚሊዮን ኪዩቢክ ሜትር ውሃ የመያዝ አቅም እንዳለውም ተገልጿል። የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በግንባታው ማስጀመር ስነ ስርዓት ላይ እንዳሉት የመስኖ ፕሮጀክቱ ከ1800 ሄክታር በላይ መሬት የማልማት አቅም አለው። ለፕሮጀክቱ ስኬትም ህብረተሰቡና የሚመለከታቸው አካላት ርብርብ እንዲያደርጉ ዶክተር ኢንጂነር ስለሺ በቀለ ጠይቀዋል።
ግድቡ የ27 ሜትር ከፍታ፣ የ1731 ሜትር ርዝመት ኖሮት በአለትና በውስጥ በኩል በሸክላ አፈር ወይም clay core በምንለው የሚገነባ ነው። በዚህም 8 ሚሊዮን ኪዩቢክ ሜትር ውሃ የሚይዝ ሲሆን የዋና ዋናና ሌሎች የውሃ ቦይ ስራዎች፣ የተለያዩ የሃይድሮሊክስ ግንባታ ስራዎች፣ የውስጥ ለውስጥ መንገዶችና ሌሎችንም የሚያካትት ነው።
የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው በበኩላቸው ፕሮጀክቱ ከመስኖ ልማት በተጨማሪ ለወጣቶች የስራ ዕድል እንደሚፈጥር ተናግረዋል።
በግንባታውም ሂደት ሆነ ከግንባታው በኋላ ከመስኖ ልማት በተጓዳኝ በሌሎች ዘርፎችም ለወጣቶቻችን ከፍተኛ የስራ ዕድል የሚፈጥር ነው።
በስነ ስርዓቱ ላይ የተገኙት የሰላም ሚኒስትሯ ሙፈሪያት ካሚል በበኩላቸው ከለውጡ በኋላ ህብረተሰቡን ተጠቃሚ የሚያደርጉ የተለያዩ የልማት ስራዎች እየተሰሩ ነው ብለዋል።
የስልጤ ዞንም ለ2 አስርት ዓመታት የከረሙ ጥያቄዎች፣ ምናልባትም ይሄኛው ፕሮጀክት የ23 ዓመት እድሜ ጥናት ከተጀመረ ጊዜ ጀምሮ ያስቆጠረ ረዥም ታሪክ ያለው ፕሮጀክት ነው። ነገር ግን በአመራሩ ቁርጠኝነት እና በተያዘው የለውጥ አቅጣጫ መነሻነት በፍጥነት እነዚህን ጥያቄዎች ለመመለስ ተችሏል እና ይሄ ትርጉሙ በጣም ትልቅ ነው።
የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር ፕሮጀክቱ የዞኑን ኢኮኖሚያዊ አቅም ለማጠናከር ያግዛል ነው ያሉት።
በሚፈጠረው ሰው ሰራሽ ሐይቅ አሳ በማምረትና የመዝናኛ ማዕከላትን በመፍጠር የስልጤ ዞንን የቱሪዝም ማዕከል ለማድረግ ሰፊ እድል ይሰጣል።
የዞኑ ነዋሪዎችና አርሶ አደሮችም ለፕሮጀክቱ ስኬት የበኩላቸውን ትብብር እንደሚያደርጉ ተናግረዋል።
የትኛውንም አይነት ከኛ የሚፈለገውን ድጋፍ ከመሬት አቅርቦት ጀምሮ ያለውን ነገር ለማቅረብ ለመደገፍ ዝግጆች ነን።
ፕሮጀክቱ እስከ መጨረሻ እስከሚሄድ ድረስ፣ እውን እስከሚሆን ድረስ ትግል አድርገን ሁሉም ነገሮችን ከጎን ሆነን መስኖ የተሻለ ምርትና ውጤታማ አርሶ አደሩ እስከሚያደርግ ድረስ አጋዥ ማህበረሰብ መሆኑን በማህበረሰቡ ለመግለጽ እፈልጋለሁ።
የካሊድ ዲጆ የመስኖ ፕሮጀክት በ2 ዓመት ጊዜ ውስጥ እንደሚጠናቀቅም ተገልጿል።
የሰላም ሚኒስቴር ባለፈው 2 ዓመት ተኩል ዘላቂ ሰላምን ለመገንባት ብሔራዊ፣ ህብረተሰባዊና ልሂቃን ተኮር የምክክር ስራዎችን በትኩረት መስራቱን አስታወቀም። ሚኒስቴር መስሪያ ቤቱ ከህብረተሰባዊ ፕሮግራሞቹ በተጨማሪ ወጣቶችን መሰረት እያደረገ የበጎ ፈቃድ ማህበረሰብ አቀፍ አገልግሎት ላይም ትኩረት ማድረጉን ሚኒስትሯ ወይዘሮ ሙፈሪያት ካሚል ገልጸዋል። በተሰጠው ስልጣንና ኃላፊነት መሰረትም ብሔራዊ መግባባትን በመፍጠር ዘላቂ ሰላምን ለመገንባት መሰረት ለመጣል ያለመ መርሃ ግብር መሆኑን ሚኒስትሯ ገልጸዋል። ህብረተሰቡን በማሳተፍ ብሔራዊ መግባባትን በመፍጠር ጤናማ የሆነ የዲሞክራሲ ስርዓትን ለመገንባት በተሰራው ስራ ህብረተሰቡ የራሱን አጀንዳዎች ቀርጾ በመመካከር የመፍትሄ ሀሳቦች እንዲያመጣ መድረኮች ተመቻችተዋል። በምሁራን ተኮር የምክክር መድረኮች ላይ ደግሞ የተዛቡ ሀገራዊ ትርክቶችን በማስተካከል ዘላቂ ሰላምን ለመገንባት በርካታ ተግባራት መከናወናቸውን የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ገልጸዋል። ይህንን የምክክር መድረክ የተከታተለውና ተጨማሪ መረጃ ሊያጋራን እዚህ ስቱዲዮ የሚገኘው ሪፖርተራችን ቶማስ ኃይሉ ነው። እዚህ ስቱዲዮ ነው የሚገኘው። ስለመጣህ ከልብ አመሰግናለሁ ቶማስ።
አመሰግናለሁ ጌች።
መልካም። ቀደም ሲል እዮብ የሚያቀርበልን አለ፣ በጭብጥ የሚመሳሰል ነገር ያለው ይመስለኛል። እንደው በተለይ የሰላም ሚኒስቴር ህብረተሰቡና ልህቃንን ባሳተፈ መልኩ ሰላምን ለማስፈን በዋናነት የሰራቸውን ስራዎች እንዴት ገመገማቸው? በመድረኩ ላይ የተነሱ ነገሮች ምን ነበሩ?
እንግዲህ ቀደም ሲል የባልደረባችን ኢዮብ መኮንን ኢዮብ ሞገስን ስከታተለው ነበረ። በአጠቃላይ እንግዲህ ወጣቶች ለዘላቂ ሰላም፣ ሀገራዊ እድገት የሚያበረክቱት አስተዋጽኦ ላይ ትኩረት ማድረጉን እየተከታተልነው ነገር አለ። እንግዲህ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚልም በቀጥታ ከዚሁ ጋር የሚገናኝ ተግባራትን ባለፉት 2 ዓመት ተኩል በሚኒስቴር መስሪያ ቤቱ ሲሰሩ የነበሩትን ለመዳሰስ ሞክረዋል። በመግለጫቸው በዋናነት ማህበረሰብ አቀፍ የምክክር መድረኮች ላይ እንዲሁም ደግሞ የሊቃን የምክክር መድረኮች ላይ ሚኒስቴር መስሪያ ቤቱ ትኩረቱን አድርጎ ሲሰራ ነበር። በሌላ በኩል ደግሞ የበጎ ፍቃድ አገልግሎትን ከጥናት ተነስቶ የተሰሩ በርካታ ተግባራት መኖራቸውን ሚኒስትሯ ገልጸዋል። እንግዲህ የዘላቂ ሰላምን ከመገንባት አኳያ በዋናነት የሀገረ መንግስትና ብሔረ መንግስት ግንባታው ላይ መሰረቱ እንደማድረጉ መሰረት የዲሞክራሲያዊ ስርዓትንም በዚሁ የዘላቂ ሰላምን በዋናነት ዲሞክራሲ ስርዓቱን ለማስቀጠል እንዲሁም ደግሞ በጤናማ የሆነ የዲሞክራሲ ስርዓት ለመፍጠርም የሚያስችሉ ስራዎችን የምክክር ስራዎች መሰራታቸውን በመግለጫቸው ገልጸዋል። እንግዲህ የማህበረሰብ አቀፍ አገልግሎት ወይም ደግሞ በፕሮግራም ደረጃ ሲሰራ የነበረው ከቀበሌ ጀምሮ ሲሰሩ የነበሩ ተግባራት ነበሩ። ይህም ከዚህ ቀደም ሲደረጉ የነበሩ አጀንዳዎች ከላይ ከመንግስት አካላት ወደ ታች ወደ ማህበረሰቡ የሚወርድበት ሳይሆን ነገር ግን ማህበረሰቡ ራሱ አጀንዳ ፈጥሮ ለዘላቂ ሰላም የሚጫወትባቸውን ምህዳሮች እንዲያሰፋ እንዲሁም ደግሞ የውይይት ባህሉንም እንዲያዳብር የሚያስችሉ ተግባራት ከቀበሌ ጀምሮ ሲሰሩ ነበረ። ይህም ስራ ደግሞ ተጠናክሮ ይቀጥላል። በአብዛኛው በኢትዮጵያ ባሉ ክልሎች ውስጥ እየተሰራበት እያለ ነው። በእርግጥ ከሀገራዊ ሁኔታ አንጻር አንዳንድ ክልሎች ላይ መስተጓጎሎች ቢኖሩም ነገር ግን ይህም ማህበረሰቡ አጀንዳዎችን ፈጥሮ በራሱ ይወያያል። የራሱ ለዘላቂ ሰላሙ የሚጫወትባቸው አጋጣሚዎች ይመቻቻሉ። ሌላው የምሁራንም ጋር በተያያዘ ይህኛው ፕሮግራም ደግሞ አጠቃላይ ከታሪክ አንጻር የሚስተዋሉ ትርክቶች ወይም ደግሞ ኢትዮጵያ ውስጥ እንደምታውቀው ጌች አንተም በአብዛኛው ከትርክት ጋር የተያያዙ ችግሮች ይበዛሉ፣ በታሪክ አለመግባባት ይበዛል እና ይህ ታዲያ ብሔራዊ መግባባት ላይ ትልቅ እንቅፋት እንደሆነ ተገልጿል። ይህን ለማስተካከል ታዲያ ሁሉም በየመስኩ የሃይማኖት አባቶች፣ ምሁራኖች፣ ከታሪክ ምሁራን በተለይ እሱ ጥሩ ውጤትም የታየበት ነው፣ መግባባቶች እየመጡበት ነው። ይህ ታዲያ አጠቃላይ ወደ ማህበረሰቡ እንዲወርድም የራሱን መደላድሎች ይፈጥራል ተብሏል። ታዲያ የሚስተዋሉ የታሪክ ክፍተቶችን ከሚዲያ እንዲሁም ደግሞ የተለያዩ የማህበረሰብ የባለድርሻ አካላት የንግዱ ማህበረሰብ ጨምሮ ብዙ ናቸው። በእርግጥ እነሱ የሚወያዩበት ይህም ለዘላቂ ሰላም አበርክቷቸውን የሚገልጹበት ወይም ደግሞ የራሳቸውን አስተዋጽኦ የሚያበረክቱበት ነው። ሌላኛው የመጨረሻው ነጥብ በ2 ዓመት ተኩል ሲሰራበት የነበረው የበጎ ፍቃድ አገልግሎት ነው። የበጎ ፍቃድ አገልግሎት እንግዲህ በአምና ወደ 116 ሺህ ወጣቶች ከተለያዩ ከፍተኛ ትምህርት ተቋማት የተመረቁ ማለት ነው በዚህ አገልግሎት ውስጥ እንደተሳተፉ ተገልጿል። ታዲያ እነሱ የተሳተፉበት መድረክ በዚህ ዓመትም የሚቀጥል ነው። ታዲያ ለበጎ ፍቃድ አገልግሎት ውስጥ በመሳተፍ ዘላቂ ሰላም እየተሰራ ያለውን አበርክቶ የራሳቸውን አስተዋጽኦ እንዲወጡ መንገዱን የሚጠርግ ነው ተብሏል። በእርግጥ ጠቅለል ያሉ ነጥቦችን ደግሞ በሌሎች የዜና ሰዓቶቻችን ለተመልካቾቻችን ምናደርስ ይሆናል።
ቶማስ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ኢቲቪ 4 ማዕዘን ዜናችን እንደቀጠለ ነው። በስድስተኛው ሀገራዊ ምርጫ ወቅት ሊከሰቱ የሚችሉ የምርጫ አለመግባባቶችን ቀልጣፋና ስኬታማ በሆነ መንገድ ለመፍታት ፍርድ ቤቶች ቅድመ ዝግጅት እያደረጉ መሆኑ ተገለጸ። በምርጫ ወቅት የሚነሱ ቅሬታዎችን ለማየት የሚቋቋሙ ችሎቶችን በሚመለከት የሚመለከታቸው አካላት ውይይት እያካሄዱበት ይገኛሉ። ውይይቱን እየተከታተለ የሚገኘው ዘጋቢያችን ሰለሞን አበጋዝ ተጨማሪ መረጃ ሊሰጠን በቀጥታ መስመራችን ላይ ይገኛል። ሰለሞን እንደምን ውለሃል? በውይይቱ የተነሱ ዋና ዋና ሀሳቦች ምንድን ናቸው? በምርጫ ወቅት ሊነሱ የሚችሉ ቅሬታዎችን ለማየት የሚቋቋሙ ችሎቶችን በሚመለከትስ የሚመለከታቸው አካላት ያካሄዱት ውይይት ምን ጭብጥ ተገኘበት?
አመሰግናለሁ ጌታቸው። እንደሚታወቀው የአንድ ሀገር የዲሞክራሲ ስርዓት ግንባታ ወይም የዲሞክራሲ መገለጫ ከሚባሉት አንዱ ምርጫ ነው።
ሀገራችን ደግሞ ባለፉት አምስት ምርጫዎችን አካሂዳለች። ያው በአፈጻጸሙ ላይ ወይም ደግሞ አጠቃላይ ምርጫን በሚመለከት የዲሞክራሲ መሆኑ፣ ከዚያ ባለፈ ደግሞ ነጻና በጣም አሳታፊና ፍትሐዊነቱ ላይ በጣም ብዙ ችግሮች እንዳሉበት ቢታወቅም አሁን ስድስተኛው ሀገራዊ ምርጫ ሊካሄድ ደግሞ ቅድመ ዝግጅቶች እየተደረጉ ይገኛሉ። ግንቦት 28 ቀን 2013 ዓ.ም አጠቃላይ የድምፅ አሰጣጥ ቀን መሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ እንግዲህ ያው የመጨረሻ ጊዜያዊ ሰሌዳውን ይፋ አድርጓል። ከዚያ ባለፈ ደግሞ ሰኔ 5 ደግሞ የአዲስ አበባና የድሬዳዋ ከተማ አስተዳደሮች ደግሞ ድምጽ የሚሰጥበት ቀን መሆኑ እንግዲህ ይፋ ተደርጓል። በዚህ ሁኔታ ውስጥ እንግዲህ በዋነኝነት የፍርድ ቤቶች ወይም ደግሞ በሕግ እንዲዳኙ ማድረግ ደግሞ ምርጫን ሰላማዊ፣ ዲሞክራሲያዊና ተአማኝ እንዲሆን የተለያዩ አካላት የራሳቸው ድርሻ ቢኖርም ፍርድ ቤቶች ደግሞ ትልቅ ሚና አላቸው። በምርጫ ጊዜ የሚነሱ ቅሬታዎች፣ አቤቱታዎች ደግሞ በዋነኝነት የሚጀምሩት ገና ከመራጮች ምዝገባ አካባቢ ጀምሮ እስከ መጨረሻው የድምፅ አሰጣጥና ውጤት ገለጻ እንደመሆኑ መጠን ፍርድ ቤቶችና እንዲሁም ደግሞ የብሔራዊ ምርጫ ቦርድ በጋራ በመሆን እንግዲህ የሚመለከታቸው አካላትን በዚህ ጉዳይ ላይ ግንዛቤ በመፍጠር ላይ ናቸው የሚገኙት። ባለፈው ቅዳሜ እንኳን በዋነኝነት በዚህ በፌዴራል ደረጃ የሚገኙ ዳኞችና የሚመለከታቸው አካላት ግንዛቤ እንዲያገኙ የተደረገበት ሁኔታ አለ። ዛሬ እንግዲህ በዋነኝነት ከሁሉም ክልሎች እንግዲህ ትግራይ ክልልን ብቻ ሳይጨምር ማለት ነው የሚመለከታቸው የክልል ጠቅላይ ፍርድ ቤት ፕሬዝዳንቶችና ሌሎችም አካላቶች ተገኝተውበት ውይይት እየተደረገ ነው የሚገኘው። በዋነኝነት የምርጫ ሕግ አለ። የምርጫ ሕጉ ደግሞ የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 ነው። እሱንም ገለጻ ተደርጓል። በዚያ ላይ ያሉ ድንጋጌዎችን በሚመለከት ገለጻ ተደርጎላቸው እንዴት በምርጫ ወቅት በአቤቱታ ወይም በቅሬታ የሚነሱ ጉዳዮችን በችሎት እንዴት ነው መዳኘት የሚቻለው፣ የጊዜ ገደቦችስ እንዴት ናቸው የሚለው ደግሞ ውይይት የተደረገበት ነው የሚገኘው። እንግዲህ የጠቅላይ ፍርድ ቤት ምክትል ፕሬዚዳንት አቶ ሰለሞን ኪዳኔም በዚህ ላይ ንግግር አድርገው ነበር። በዋነኝነት ኢትዮጵያ ያለፈችባቸው ምርጫዎች ዲሞክራሲያዊ ባለመሆናቸው የተነሳ ብዙ ውጥንቅጦችን አሳልፋለች። አሁን ደግሞ ተስፋ የሰነቀ ስድስተኛው ሀገራዊ ምርጫ አለ። በዚህ ምርጫ ላይ ደግሞ የሚነሱ ቅሬታዎች አሉ። ሀገርን ውሳኔ የሚያስተላልፉ ናቸው እንግዲህ ምርጫ ማለት። ስለዚህ በሱ ጉዳዮች ላይ ከመራጮች ጀምሮ የምርጫ አሰጣጡም ላይ ከዚያም አልፎ ደግሞ የእጩዎች ምዝገባና ድምፅ አሰጣጥ መጨረሻ ላይ ደግሞ ውጤት ሲገለጽም ቅሬታዎች ይኖራሉ ተብሎ ስለሚታሰብ ይህም ደግሞ ግልጽ በመሆኑ እነዚህን ነገር መዳኘት ያስፈልጋል። ስለዚህ ከፌዴራል ጀምሮ በየክልሎች ያሉ በተዋረድ ያሉ ፍርድ ቤቶችን ችሎት ተቋቁመው የእነዚህን የምርጫ ጉዳዮችን ሂደት ብቻ የሚከታተሉ ችሎቶች ለማቋቋም ቅድመ ዝግጅቶች ተደርጓል። ከዚያ ባለፈ አዋጆችን እንዲያውቁ ደግሞ ዳኞች እየተደረገ ነው ያለው በፌዴራል ደረጃ። አሁን ደግሞ ወደ ክልሎች ለመውረድ ነው። ጊዜው ጠባብ መሆኑ ይታወቃል። አሁን በእርግጥ እየተነሳ ያለው ጥያቄ ከክልል ጠቅላይ ፍርድ ቤት ፕሬዝዳንቶች አሁን አጭር ጊዜ ስላለን ቶሎ ወደ ስራ እንግባ የሚል ሀሳብ ነው። በፌዴራል ደረጃና በክልል ጠቅላይ ፍርድ ቤቶች ፕሬዝዳንቶች አማካኝነት ግንዛቤ ፈጠራው እየተሰራ ነው ያለው። የስነ ልቦና ዝግጅቶች ተካሂደው በፍርድ ቤቶች መታየት ያለባቸው ጉዳዮች ደግሞ ከምርጫ ጣቢያ ጀምሮ ወደ ምርጫ ቦርድ የሚሄደው እስከ መጨረሻ ደረጃ ደግሞ እስከ ጠቅላይ ፍርድ ቤት የሚሄዱ ጉዳዮችም ስለሚኖሩ እሱን በስፋት መስራት አለብን። አሁንም ቶሎ ወደ ግንዛቤ ፈጠራው ወደታች መውረድ አለብን የሚሉ ሀሳቦች በስፋት እየተነሱ ነው የሚገኙት። በአጠቃላይ ግን ከድምፅ መጀመሪያ ከመራጮች ምዝገባ ጀምሮ ከእጩዎች ምዝገባ ጀምሮ በሂደት ያሉ የምርጫ ሂደቶችን እየተከታተሉ ከስር ከስሩ ጉዳዮችን የሚነሱ አቤቱታና ቅሬታዎችን ደግሞ በፍርድ ቤቶች ጉዳዮች የታዩ ችሎቶች ተቋቁሞ ይሰራሉ የተባለው የዚህም ደግሞ ቅድመ ዝግጅቶች አሁንም እየተደረጉ ነው የሚገኙት። የመጨረሻ ላይ ደግሞ የውጤቱ ሲገለጽ ጭምር ቅሬታዎች ይኖራሉ ተብሎ ይታሰባል። እንደ ሁሉም ሀገር ላይ እንደሚታየው እኛም ሀገር ላይ ቅሬታዎች ቢኖሩ እንኳን ጉዳዩን በምርጫ ቦርድ ውሳኔ ተሰጥቶበት የመጨረሻ ውሳኔ የሚሰጠው የፌዴራል ጠቅላይ ፍርድ ቤት ነው የሚሆነው። ከምርጫ ቦርድ ከተሰጠው ጊዜ አቤቱታውን ወይም ደግሞ የቀረበውን ቅሬታ በአንድ ወር ጊዜ ውስጥ የሚቋጭበትም ሕግ ስርዓት እንዳለ የጠቅላይ ፍርድ ቤት ምክትል ፕሬዚዳንቱ ሰለሞን ኪዳኔ ተናግሯል። አሁንም ውይይቶች እንደቀጠሉ ነው። የተለያዩ ሀሳቦች የተነሱ ነው የሚገኙት። በዋነኝነት ግን የተነሳው ሀሳብ ይህ ጉዳይ በሕግ መመራት አለበት። አሁን ኢትዮጵያ ትልቅ ተስፋ ያላት ስድስተኛው ሀገራዊ ምርጫ ዲሞክራሲ፣ ፍትሐዊና ሁሉን ተሳታፊ በሆነ መንገድ መካሄድና ቅሬታዎችን በአግባቡ እየተፈቱ ሀገርን ወሳኝ ምዕራፍ የሚያደርስ ስለሆነ ይህን ጉዳይ በጽሞና መከታተልና በሕግ ስርዓት እናደርጋለን የሚል ሀሳቦች በስፋት እየተነሱ ነው የሚገኙት። ተጨማሪ መረጃዎችን በምሽት ዜና መጽሔታችን ደግሞ ወደ ተመልካቾች እናደርሳለን።
ሰለሞን ከልብ አመሰግናለሁ። ይህ የኢትዮጵያ ቴሌቪዥን ነው። በጅቡቲ የሀገሪቱ ከፍተኛ ወታደራዊ ኒሻን የተበረከተላቸው የኢፌድሪ የመከላከያ ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ትናንት ማምሻውን አዲስ አበባ ሲገቡ ደማቅ አቀባበል ተደረገላቸው። ጀነራሉ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የመከላከያ ሚኒስትሩ ዶክተር ቀነዓ ያደታን ጨምሮ ከፍተኛ የመከላከያ መኮንኖች አቀባበል አድርገውላቸዋል። ጀነራል ብርሃኑ ጁላም መንግስት በጁንታው ላይ የህግ ማስከበር እርምጃ በወሰደበት ወቅት ጅቡቲን ጨምሮ በርካታ የጎረቤት ሀገራት ቀጠናው ይረበሻል የሚል ስጋት አድሮባቸው እንደነበረ ለኢዜአ ተናግረዋል። ነገር ግን ሰራዊታችን በአጭር ጊዜ የሕግ ማስከበር እርምጃውን አጠናቆ ወንጀለኞችን ከተደበቁበት ሰርጥ አድኖ እየለቀመ ይገኛል ሲሉም ተናግረዋል።
ጦርነት ሲነሳ ትንሽ መደናገጥ ነበራቸው። ቀጠናው ይረበሻል፣ ጅቡቲ ችግር ውስጥ ትገባለች፣ ይሄ ጦርነት አስፈላጊ አይደለም የሚል አቋም ነበራቸው እና ውጤቱንም በጉጉት ይጠብቁ ነበር። ውጤቱ ያው እንደሚታወቀው ጦርነቱ በ2 ሳምንት በድል ነው የተጠናቀቀው። ከዛ በኋላ የጦርነቱን ቀስቃሽ የተሰወሩ አመራሮች ፍለጋ ግዳጅ ላይ ነው የቆየ ነው። እሱም እየተሳካ ነው ያለው።
የሕግ ማስከበር እርምጃው በቀጠናው ሰላም ላይ ተጽዕኖ ሳያደርስ መጠናቀቁ ደግሞ የጎረቤት ሀገራትን ማስደሰቱን ተናግረዋል። በመሆኑም ሽልማቱ ለተገኘው ድልና ሰራዊታችን ለቀጠናው ሰላም ላበረከተው አስተዋጽኦ እውቅና የሰጠ ነው ብለዋል ጀኔራል ብርሃኑ ጁላ።
የጦርነቱ ውጤት በድል ሲጠናቀቅ ቀጠናው እንደተፈራው ወደ አደገኛ ሁኔታ የሚገባ ሳይሆን ለሁላችንም ሰላማዊ ሁኔታ ይረጋገጥልናል የሚል ጉጉት አላቸው። በጣም የኢትዮጵያ መንግስትም የኢትዮጵያ መከላከያ ሰራዊትም የኢትዮጵያን ሰራዊት የመሩ አመራሮችም እኔም ከአመራሮቹ አንዱ ስለሆንኩኝ ተደስተው ነው ሜዳሊያውን የሰጡን። Already ለተገኘው ድል ማበረታቻ የሚሆን ሜዳሊያ ነው የሰጡን።
በሀገሪቷ ፕሬዝዳንት ሙሉ ፈቃድ የጅቡቲ የመጨረሻም ከፍተኛ ወታደራዊ ኒሻንን ከጅቡቲ ጠቅላይ ኤታማዦር ሹም ጀኔራል ዘካሪያ ሼህ ኢብራሂም የተቀበሉት የኢፌዴሪ ጠቅላይ ኤታማዦር ሹም ጀኔራል ብርሃኑ ጁላም ሽልማቱ ለሁሉም ጀግናዎች የመከላከያ ሰራዊት አባላት የተበረከተ መሆኑን የገለጹት።
ሜዳሊያውን ለእኔ ስጡ፣ እኔ ልቀበለው እንጂ ሜዳሊያው የአገሪቱ ነው፣ የመከላከያ ሰራዊት በሙሉ ሜዳሊያ ነው። የመከላከያ አመራር ሜዳሊያ ነው። በአጠቃላይ የጀግናው መከላከያ ሰራዊታችን ክብር ሲባል የሰጡት ሜዳሊያ ነው። ህዝቡም ጎረቤት ሀገሩም ሁሉም የምስጋናና አድናቆት እያቀረበ ስላለ ይሄ ለእኔም ለሰራዊታችንም ለሀገራችንም ክብር ነው፣ ክብር ነው። የበለጠ እንድንሰራ የሚያደርግ ነው።
የኢፌዴሪ መከላከያ ሰራዊት የጁንታው አመራሮችን አድኖ ለመያዝ ቃል በገባው መሰረት ከሰሞኑ ዋነኛ የጁንታው አመራሮችን በቁጥጥር ስር አውሏል። የጥፋት ስትራቴጂስቱና ዋነኛ የጁንታው መሪ ስብሃት ነጋም፣ የቀድሞ የትግራይ ክልል ርዕሰ መስተዳድር አባይ ወልዱ፣ የክልሉ ምክትል ፕሬዚዳንት ዶክተር አብርሃም ተከስተን ጨምሮ በርካታ አመራሮችም በቁጥጥር ስር ውለዋል። ሀገርን ለመበታተን አቅደው በመከላከያ ሰራዊት ላይ ክህደት በፈጸሙና ጦርነቱን በመሩ የጁንታው ወታደራዊ አመራሮች ላይ እርምጃ መወሰዱን የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው መግለጻቸውም ይታወሳል። ከጉዳዩ ጋር በተያያዘ ተጨማሪ ሀሳብ ማብራሪያዎች እንዲያጋሩን እንግዳ ጋብዘናል። የህግ ባለሙያው አቶ ቸርነት ወርዶፋ እዚህ ስቱዲዮ ነው የሚገኙት። ስለመጡልን ከልብ አመሰግናለሁ።
ስለጋበዛችሁኝ እኔም አመሰግናለሁ።
መልካም። የጥፋት ስትራቴጂስቱ ስብሃት ነጋን ጨምሮ ዋነኛ የጁንታው አባላት መያዛቸውና እጅ ያልሰጡት ላይ ደግሞ ወይም በጦርነቱ የተሳተፉት ደግሞ መደምሰሳቸው የህግ የበላይነትን ከማረጋገጥ አኳያም እንዴት ነው የሚታየው?
ይሄ እንግዲህ እጅግ ከፍተኛ ድል ነው። እኔ እንደሚታየኝ ይሄ ለውጥ አሁን የያዝነውን ለውጥ እኛ ራሳችን ለውጥ ፈላጊዎቹ ተግዳሮት አንዳንድ ጊዜ የምንሆንበት እንደተጠበቀ ሆኖ ዋናው ተግዳሮት የዚህ ለውጥ ተግዳሮትና ነቀርሳ ይሄ ቡድን ነው። አሁን እነኚህ ቁንጮዎቹ ዋናው ቁንጮ መያዙ በተለይ ይታወቃል። በኢትዮጵያ ውስጥ የህወሓት ዋና አድራጊ ፈጣሪና king maker ዋናው የሚመራው ንጉሱን የሚወስነው ሰው ተይዟል እና ግብረ አበሮቹም ተይዘዋል። ይሄ ማለት እንግዲህ ድሉ በአጠቃላይ ይሄን ቡድን በከፍተኛ ሁኔታ የደመሰሰና የሀገራችንንም ነቀርሳ የነቀለ ነው። ይሄም በማድረግ ይሄ ድል የለውጡን ሞዴል የለውጡን አይነት የለወጠው አድርጌ ነው የምወስደው። ምንድን ነው ለውጥ በዓለም ላይ በበርካታ ምሁራኖች እንደሚሉት፣ በተለይ ደግሞ ሳሙኤል ሃንቲንግተን የሚባሉት የፖለቲካ ሳይንቲስት እንደሚሉት በሶስት መንገድ ይመጣል። አንደኛው አብዮት ተደርጎ ስልጣን ላይ ያለው ገዢውን መደብ ሙሉ ለሙሉ በመቀየር ህወሓት ደርግን አድርጎ የመጣበት አይነት ለውጥ ነው። ሁለተኛው ለውጥ ደግሞ ራሱ ገዢው መደብ እየገዛ መቀጠል የማይችል መሆኑን አውቆ በራሱ ውስጥ ስርዓቱን ማሸጋገር፣ መለወጥ ወይ ደግሞ ሪፎርም ማድረግ ሲፈልግ የሚያመጣው ነው። ይሄ በስፔን ታይቷል፣ በብራዚል ታይቷል። ይሄ transformation የሚባለው ወይም ሪፎርም የሚባለው ነው። ሶስተኛው ደግሞ ለውጡን ይሄ ገዢው መደብ መለወጥ በከፊል መለወጥ ሲፈልግ በከፊል ደግሞ የማይለወጥ የማይፈልጉ ሲኖሩ ከውጭ ከህብረተሰቡም ከተቃዋሚዎችም የሚደረግበት ግፊት ከፍተኛ ሲሆንና ከውስጥ ተራማጅ ኃይሎች ተፈጥረው ያንን ለውጥ ገፍተው ለውጥ እንዳይመጣ የሚፈልገውን ቡድን በማሸነፍ፣ በተወሰነ ደረጃም ቢሆን በማሸነፍ ስልጣን የሚቆጣጠሩበት ሁኔታ ነው። ይሄ ደግሞ እዚህ አሁን ሀገራችን ላይ የታየው ነገር ማለት ነው። ይሄ transplacement የሚባለው አይነት ለውጥ ነው። አሁን ግን ይሄ ድል ያመጣው ነገር ምንድን ነው? በለውጡ ጊዜ ውስጥ ራሱ ለውጥ ውስጥ ስለነበረ ይሄ ኃይል፣ የህወሓት ኃይል ለውጥ የማይፈልገው ኃይል ስለነበረና በጣም ጉልበተኛ፣ በጣም የተደራጀ ኔትወርክ ያለው፣ የሀገሪቷንም ገንዘብ ዘርፎ በእጁ የያዘ፣ የጸጥታ ተቋማትንም የተቆጣጠረ፣ የፋይናንስ ተቋማትንም የተቆጣጠረ ስለነበረ የለውጡ ጉዞ በጣም ደካማ እንዲሆን እንዲመስል ቢያንስ እንዲመስል ያደረገው በዚህ ምክንያት ነው፣ ለውጥ ውስጥ በመኖሩ ነው። ግን ይሄ ድል ምን አመጣ? ለውጡን ከ transplacement ከምንላለው ከውጭና ከውስጥ በተደረገ ግፊት መጥቶ የነበረው ለውጥ ፍጹም በሆነ መልኩ ወደ replacement ተካው ማለት ነው። ወደ ነፃ ወደሆነ የተራማጅ ኃይሎች የበላይነት፣ ፍጹም የበላይነት በሚባል መልኩ የተቆጣጠሩበት ነው። እዚህ እነኚህ ተራማጅ ኃይሎች ከውስጥም ከውጭም የበላይነት ሲቆጣጠሩ በመቆጣጠራቸው ደግሞ ያገኘናቸው ነገሮች አለ። ያስቀረልን አደጋ አለ፣ ያመጣልን ደግሞ ጸጋም አለ፣ ተስፋም አለ ማለት ነው። ያስቀረልንን ለመናገር ያህል አሁን ቅድም እዚህ ቁጭ ብዬ እንደሰማሁት ጀነራሉ እንዳሉት የነበረው ሟርት ምንድን ነው? ይሄ ግጭት ህወሓት ለረጅም ጊዜ በጦርነት ውስጥ ያለፈ፣ የታጠቀ፣ ጦርነትን የሚያቅ፣ ምስራቅ አፍሪካን ሲቆጣጠር ሲያስተዳድር የነበረ ኃይል ስለሆነ ፌዴራል መንግስት አይችልም፣ ይህን ቡድን ተዋግቶ አያሸንፍም። ግጭት ውስጥ ከተገባ ደግሞ መላው አፍሪካን፣ ይህን ቀጠናውን፣ ምስራቅ አፍሪካን ያተራምሳል የሚል ሟርት ነበር። እሱ ሙሉ ለሙሉ ቀረ ማለት ነው። ይሄ ሟርት ከሸፈ። ጀነራላችንም የተሸለሙት ይሄ ሟርት በመክሸፉ ምክንያት ነው ማለት ነው። ሁለተኛው ነገር ኢትዮጵያ ወደ ዩጎዝላቪያ፣ እንደ ዩጎዝላቪያ ትሆናለች፣ ትፈራርሳለች የሚል ሟርት ነበር፣ በውስጥም በውጭም ነበረ። ይሄ ሟርት ሙሉ ለሙሉ የከሸፈበት ነው። በሌላ ወገን ደግሞ የጦርነቱን አውድ በመቀየርና አዲስ ስም በማውጣት የእርስ በርስ ጦርነት ነው የሚሉ ሟርተኞች ነበሩ፣ ከውስጥም ከውጭም። እሱም እንዳልሆነ ያረጋገጠ ነው ማለት ነው። ይሄ ብቻ አይደለም። ለውጡ በራሱ በጸጥታ ችግሮች በጣም ተሰንክሎ እዚህም እዛም ማለት ነው ሁሉም ቦታ ላይ የህብረተሰቡ በለውጡ ላይ ተስፋ እንዲቆርጥ በጸጥታ ወከባው ስጋቶች ውስጥ እንዲገባ ሲደረግ ነው የነበረው። ያ የጸጥታ ስጋት በሙሉ በከፍተኛ ሁኔታ የተወገደበት ነው። ከዛም በላይ ኢትዮጵያን የማፍረስ፣ ኢትዮጵያዊነትን የማፍረስ የ45 ዓመቱ ፕሮጀክት በከፍተኛ ሁኔታ የተደመሰሰበት፣ የዛ ቡድን መሪዎች ህግ ቁጥጥር ስር የዋሉበት ነው። ኢትዮጵያዊነት deconstruct ሲደረግ የነበረበት፣ ኢትዮጵያዊነት እንዲፈርስ ዝቅ እንዲል ክብሩ ሲደረግ የነበረው ያንን ፕሮጀክት ሲመራ የነበረው የፕሮጀክት መሪ አሁን ቁጥጥር ስር ስለዋለ ይሄ ከፍተኛ ድል ነው ማለት ነው። ይሄንን አስቀርቶልናል። በሌላ በኩል አስገኘልን ብዬ የማስበው በርካታ ነገሮች ሊኖሩ ይችላሉ፣ ግን ሶስቱ ነገር ላይ ብቻ ከጊዜ አንጻር ላተኩር። አንደኛው ነገር በዚህ ግጭት የህግ ማስከበር ስርዓት ውስጥ የታየው ነገር ኢትዮጵያዊነትና ሌሎች ማንነቶች ተባብረው በአንድነት የማይለያዩ፣ የተሰናሰሉ፣ የማይበጠሱ መሆናቸውን ያረጋገጡበት የኢትዮጵያዊነት ሪፍረንደም የተሰጠበት ማለት ነው። ሁሉም ከዳር እስከ ዳር ኢትዮጵያ የተጠቃችበት፣ ኢትዮጵያዊነት የተጠቃበት፣ ግን ኢትዮጵያዊነት ደግሞ ያሸነፈበት ሆኖ ነው የማየው። ይሄ ብቻ አይደለም። የለውጡ ራሱ ቅድም እንዳልኩት ከውስጥና ከውጪ በመጣ፣ ከውስጥ ባሉ የተራማጅ ኃይሎችና ከውጪ ባሉ በህብረተሰቡ የመጣው ለውጥ በከፍተኛ ደረጃ የለውጡን ተግዳሮት በማስወገድ ወደ ከፍተኛ ደረጃ የተሸጋገረበት ነው። በከፍተኛ ድል የተሸጋገረበት ነው። ተግዳሮቶቹን እያሸነፈ ከፍተኛ ደረጃ ላይ መድረሱን የሚያበስር ነው ብዬ ወስዳለሁ። ከዛ በተጨማሪ ግን ዋናው ነገር የዚህ እነኝን ወደ ህግ የማቅረቡ ነገር በሀገራችን የህግ የበላይነትን ለማረጋገጥ፣ ወደ ዲሞክራሲ የምናደርገውን ሽግግር ለማረጋገጥና ተቋማዊ ለማድረግ ከፍተኛ ድል የፈጠረም ነው። ይህን እነኝን ተስፋዎች ያጎናጸፈና ድል ስለሆነ እጅግ ከፍተኛ ድል ነው ብዬ ነው የምወስደው።
ምናልባት እንደው ካለፈው የህወሓት የስህተት መንገድ በመማርም ህገወጥነት ቦታ እንዳያገኝ በኢትዮጵያ ሰማይ ስር ህግና ስርዓት የሰፈነበት እንዲሆን ከማድረግ አኳያ ቀጣዩ የቤት ስራ ምን ሊሆን ይገባዋል? ከዚሁ ጋር አያይዘው ደግሞ ባጭሩ ትግራይ መልሶ በመገንባትና የህዝቡንም ስነ ልቦና ወደነበረበት በመመለስ በኩል እየተሰሩ ያሉ ስራዎች እንዴት ነው የሚታዩት? ቀጣዩ ነገር ምን መምሰል አለበት የሚለውን በአጭሩ እናስቀምጥ።
እኔ እንግዲህ ይሄ የፈጠረው ቅድም እንዳልኩት የህግ የበላይነትን ለማረጋገጥና ተቋማዊ ለማድረግ ከፍተኛ ድል አምጥቷል። ዲሞክራሲያዊ ሽግግርም ለማምጣት የህዝቡን የስልጣን የባለቤትነት ለማረጋገጥ እየተቃረብን ነው እያልኩ ነው ያለሁት። ይሄ ስለሆነ አሁን የህግ የበላይነት የማረጋገጡ ስራ በተሟላ ሁኔታ መፈጸም አለበት። ሰዎቹን ይዞ ማሰር ብቻ አይደለም። ይህ ሀገር የተዘረፈውን በ30 ዓመት የተዘረፈውን ዘረፋ እሱን ማስመለስ ያስፈልጋል። መንግስት ለዚህ የተመቻቸ መዋቅር ማደራጀት ይኖርበታል። በአንድ ዳይሬክቶሬት የሚሆን አይደለም። በከፍተኛ በብዙ ከተለያየ ሙያ የተውጣጡ በርካታ ባለሙያዎች ያሉበት በሀገር ውስጥ ያለውም በውጭ ሀገር ያለውም የተዘረፈው ሀብት እንዲመለስ ማድረግ እነኝህን ጎን ለጎን እነሱን ከፍርድ ቤት ከማቅረብ በተጨማሪ ይሄ መሰራት አለበት ማለት ነው። ይሄም በምንሰራበት ጊዜ የምናረጋግጠው ነገር ዘርፎ ስልጣን ላይ መሆን የመዝረፊያና ሀብቱን ይዞ መቆያ፣ ከታሰሩ በኋላም የተወሰነ ዓመት ቅጣት ፈጽሞ በመውጣት ተመልሶ ወደ ሀብት የማይመለሱበትን ስርዓት ማረጋገጥ አለብን። ከእንግዲህ በኋላ ይህ ሀገር የመንግስት ተቋም መንግስት እንደራሱ ተቋማቱ በሌቦች capture የማይደረግበት ማለት ነው። ይሄ state capture የሚባለው ነው አሁን እኛ ሀገር የተፈጸመው። ሁለተኛ የመንግስትን ስልጣን በመጠቀም ዘረፋ ዘርፎ መኖር የማይቻልበት ሀገር፣ የሰብአዊ መብት ገፎ መኖር የማይቻልበት ሀገር መሆኑን ማስተማሪያ ለሁላችንም ቀደም ብሎ ከመጣንበት መንገድ ተጠያቂነት ከሌለበት የምንፋታበትና አዲስ መንገድ የምንጀምርበት ጊዜ ነውና መንግስት ለዚህ ቀደም ብሎ ይሄን ጭቆናና ሌብነት ሲያስተናግዱ የነበሩ ተቋማት፣ የፍትህ ተቋማት አሁንም በበቂ ሪፎርም እየተደረጉ አይደለም። ፍርድ ቤቱም ጠቅላይ አቃቤ ሕግም ጸጥታ ተቋማት ውስጥ የተደረገውን ያህል አይነት ሪፎርም ሊደረግባቸው ይገባል እና ይሄን አድርገው ወደዚህ መሸጋገር ይኖርብናል። በሌላ በኩል የትግራይን ህዝብ በተመለከተ የሰላም ግንባታው እዛ በጣም ተጠናክሮ መቀጠል አለበት። ህብረተሰቡ የደረሰበት የስነ ልቦና ጉዳት ከሱ መታከም ይኖርበታል። የቀሩበትን አገልግሎቶች በአፋጣኝ አሁን እዛ ያለው ጊዜያዊ አስተዳደር የሚሰራው ነገር በየጊዜው መግለጫ እየሰጠ ነው። ህዝብ እንዲያውቀው እያደረገ ነው። ህዝብ እንዲሳተፍ እያደረገ ነው። ይሄ በጣም የሚያበረታታ ነገር ነው። ሁላችንም ከያለንበት ኢትዮጵያውያን የኢትዮጵያ የሁሉም የክልሎች የፌዴራል መንግስት የሚያደርገውን አርአያነት ያለውን ድጋፍ በማድረግ ክልሉ እንደገና ተመልሶ በእግሩ እንዲቆምና ሰላም እንዲገነባ፣ የህግ የበላይነት እንዲረጋገጥ፣ ህብረተሰቡም ሰላሙን አግኝቶ ወደ ስራ እንዲመለስ ማድረግ ይገባናል ማለት ነው። ይሄ በትግራይ ብቻ ሳይሆን ሌሎች የሀገራችን ክፍሎችም የታየ በከፍተኛ ችግር ስላለ በተመሳሳይ በሁሉም ቦታ ማድረግ ይኖርብናል። ስለዚህ ህብረተሰቡ ማየት ብቻ ሳይሆን መደገፍ የሚጠበቅብን ይመስለኛል፣ እኔም ጨምሮ።
የህግ ባለሙያ አቶ ቸርነት ወርዶፋ ለሰጡን ሰፊ ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም ነው። ኢቲቪ አራት ማዕዘን ዜናችን እንደቀጠለ ነው። በተያዘው በጀት ዓመት የመጀመሪያዎቹ 5 ወራት ዲያስፖራው 1.4 ቢሊዮን ዶላር ወደ ኢትዮጵያ መላኩን የኢትዮጵያ ዲያስፖራ ኤጀንሲ አስታወቀም። ገንዘቡ ከሰሜን አሜሪካም፣ ከአውሮፓም፣ ከመካከለኛው ምስራቅ፣ ከእስያና ከአፍሪካ መላኩንና በመካከለኛው ምስራቅ የሚኖሩ ኢትዮጵያውያን የሚልኩት የገንዘብ መጠን ከጊዜ ወደ ጊዜ እያደገ መምጣቱን የኢትዮጵያ ዲያስፖራ ኤጀንሲ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ገልጸዋል።
ኮቪድ ያመጣውንም ተጽዕኖ በተቻለ መጠን ያ እንዳለ ሆኖ ግን የነበረው በተለይም ደግሞ ህጋዊ መንገዶችን ከማስተዋወቅ አኳያ፣ ህጋዊ መንገዶችን ዲያስፖራው እንዲጠቀም mobilize ከማድረግ አኳያ በርካታ ስራዎችን ሰርተናል። እስካሁን ባለን መረጃ በዚህ ባለ ከሐምሌ ጀምሮ ባለው እስከ 5 ወር ድረስ የ1.4 ቢሊዮን የደረሰ ዲያስፖራው ወደ ሀገር ቤት የላከው ገንዘብ እንደሆነ ለመገንዘብ ችለናል ማለት ነው።
ኤጀንሲው በበጀት ዓመቱ ዲያስፖራው 4 ቢሊዮን ዶላር እንዲልክ ካስቀመጠው እቅድ አንጻር ብዙ መስራት እንደሚጠበቅበት የሚያመላክት ነው ብለዋል። ዲያስፖራው ገንዘቡን ሕጋዊ መንገድን ብቻ ተጠቅሞ ወደ አገር ቤት እንዲልክ የሚያስችሉ ተግባራት ላይ ኤጀንሲው ትኩረት አድርጎ እንደሚሰራም ነው ያስታወቁት። በተመሳሳይ በበጀት ዓመቱ 6 ወራት 35 ዲያስፖራዎች የኢንቨስትመንት ፍቃድ ወስደው ወደ ስራ መግባታቸውንም ጠቅሰዋል።
በአጠቃላይ እኛ ጋራ የኢንቨስትመንትና የኢንቨስትመንት ድጋፍ ለማግኘት የመጡ 847 ኢንቨስተሮች ናቸው። እነዚህ 847 ኢንቨስተሮች ፕሮጀክት ይዘው ነው የመጡት። እነዚህን ፕሮጀክቶች analyze እናደርጋለን። ይሆናል አይሆንም፣ match ያደርጋል፣ የክልሉን የአካባቢውን interest የሀገሩን priority fit ያደርጋል ወይ፣ የግለሰቡ capacity ምን ያህል ነው፣ ምን ያህል ገንዘብ አስገብቷል ቀድሞ። ከዚህ ቀደም በተለምዶ የሚላኩ ጉዳዮች የሉም። አሁን በደንብ እዚህ ያለውን ፕሮጀክት እናያለን። እነዚህ ፕሮጀክቶች በጣም በርካታ ካፒታል የያዙ ናቸው። ወደ 89 ቢሊዮን ያስመዘገቡ ናቸው። ነገር ግን እነዚህን ካየን በኋላ ወደየአካባቢው የላክንበትና ወደየአካባቢው በዚህ 6 ወር ውስጥ ወደ ስራ የገቡት ከነዚህ ውስጥ 35 ፕሮጀክቶች ናቸው ማለት ነው።
በቀሪው የበጀት ዓመቱ 6 ወራት ቀደም ብለው ጥያቄ ያቀረቡ 847 ኢንቨስተሮች በተቀመጡ መስፈርቶች ከተለዩ በኋላ ወደ ስራ እንዲገቡ ይደረጋልም ብለዋል። ወደ ቀጣዩ ዘገባ እንሻገራለን። የመገናኛ ብዙኃን ረቂቅ አዋጅ ላይ ከፍትህና ከዲሞክራሲ ጉዳዮች ቋሚ ኮሚቴ ጋር ውይይት እየተደረገ ይገኛል። ከዚህ ጉዳይ ጋር በተገናኘ ደግሞ ተጨማሪ መረጃ ልታደርሰን ዘጋቢያችን ትዕግስት የሻ ነው በቀጥታ የስልክ መስመራችን ላይ ትገኛለች። ትዕግስት እንደምን ዋልሽ?
እንደምን ዋልክ ጌታቸው።
ይመስገን። በውይይቱ የተነሱ አንኳር ነጥቦች ምንድን ናቸው?
ጥሩ። ረቂቅ አዋጁ አራት ዋና ዋና ተግባራት ይኖሩታል ተብሎ ይጠበቃል። የመጀመሪያው የመገናኛ ብዙኃን ባለስልጣንን ያቋቁማል። ባለስልጣኑ ተጠሪነቱ ለሕዝብ ተወካዮች ምክር ቤት ይሆናል። አሁን ያለውን የብሮድካስት ባለስልጣን የሚያስፋፋ ሲሆን የሚዲያውን ዘርፍ ነፃና ገለልተኛ በማድረግ ዘርፉን የሚደግፍ፣ የሚያበረታታ፣ የሚቆጣጠር ይሆናል ተብሏል። ሌላው የመገናኛ ብዙኃን ባለቤትነትንና ፍቃድንም በዝርዝር አካቷል። እዚህ ጋር በዝርዝር ከተካተቱት ሀሳቦች መካከል በመገናኛ ብዙኃን ከ25% በላይ የባለቤትነት ድርሻ ያላቸው ሰዎች በዛው ተቋም ውስጥ ዋና አዘጋጅ ሆነው እንዳይሰሩ ይከለክላል። እንደ ምክንያትም የተቀመጠው የጥቅም ግጭት እንዳይፈጠር መሆኑን ተቀምጧል። ሌላው የመገናኛ ብዙኃን መብትና ግዴታዎችንም በዝርዝር ይዟል። እዚህ ላይም ከተጠቀሰው ጉዳይ መካከል የተቆጣጣሪ ተቋሙ የቦርድ አባል ለመሆን ከፖለቲካ አባልነት ውጪ መሆን እንደሚገባ ተነስቷል። ይህም ተቆጣጣሪ አካሉን ከፖለቲካ ተጽዕኖ ውጪ ለማድረግ እንደሚጠቅምም ተነስቷል። የበይነ መረብ መገናኛ ብዙኃን ከግምት ውስጥ ያስገባ ነው ተብሏል ረቂቅ አዋጁ። ከዚህ በፊት የሕግ ማዕቀፍ ያልነበራቸው የበይነ መረብ መገናኛ ብዙኃን ሕግ እንዲኖራቸው የሚያደርግ ነውም ተብሏል። የመገናኛ ብዙኃን ረቂቅ አዋጅ አስፈላጊነትንም በዝርዝር ተነስቷል በውይይቱ። ከነዚህ መካከል በሕገ መንግስቱ እውቅና የተሰጠው ሀሳብን በነጻነት የመግለጽና የመገናኛ ብዙኃን አሰራር ተቋማዊ፣ ሕጋዊና ዘላቂ እንዲሆን ለማስቻል ነው ተብሏል። የመገናኛ ብዙኃን መብት፣ ኃላፊነት እና ግዴታን በግልጽ ለማስቀመጥም ያስፈልጋል ተብሏል። ሌላው በዘርፉ የተስተዋሉ ዘመኑን የደረሱበትና የቴክኖሎጂ ለውጦች እድገቶችን የወደፊቱንም ጨምሮ ማለት ነው ከግምት ውስጥ ያስገባ ሕግና አዋጅ ማውጣት አስፈላጊ ሆኖ መገኘቱም ሌላው ተነስቷል። ረቂቅ አዋጁ በሕግና በፍትህ አማካሪ ጉባኤ ነው የተዘጋጀው። የመገናኛ ብዙኃን እንዲሁም የሕግ ባለሙያዎች ተሳትፈውበታል። በዚህ ውይይት ላይ ከፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ በረቂቅ አዋጁ ላይ የተለያዩ ጥያቄዎች ተነስተዋል። አሁንም ምላሽ የተሰጠባቸው ይገኛል። በውይይቱ ላይ የፌዴራል ጠቅላይ አቃቢ ዶክተር ጌዲዮን ጢሞቴዎስ ተገኝተዋል። እሳቸውም እንደተናገሩት በብዝሃነት ላይ የተመሰረተ ነፃና በብዝሃነት ላይ የተመሰረተ ነፃ የመገናኛ ብዙኃን ዘርፍ እንዲያብብ ረቂቅ አዋጁ ጠንካራ ሚና ይኖረዋል ብለዋል። ሌላው ለዲሞክራሲያዊ ሽግግርም የጎላ ድርሻ ያበረክታል ብለዋል ዶክተር ጌዲዮን። ሌላው የብሮድካስት ባለስልጣን ዋና ዳይሬክተር ዶክተር ጌታቸው ድንቁም ተገኝተዋል። ከቋሚ ኮሚቴው የተለያዩ ሀሳቦች፣ አስተያየቶች ተነስተው ምላሽ እየተሰጠባቸው ይገኛል። ለጊዜው በእጅ ላይ ያለው መረጃ ይህንን ይመስላል። ጌታቸው።
ትዕግስት ከልብ አመሰግናለሁ።
ከጥር 1 ጀምሮ ለ45 ቀናት በኦሮሚያ ክልል እየተከናወነ ያለው የተፋሰስና የተፈጥሮ ሀብት ልማት ስራ በምስራቅ ሐረርጌ ዞን 200 ሺህ የሚደርሱ የህብረተሰብ ክፍሎችን በማሳተፍ እየተሰራ ይገኛል። በክልል ደረጃ እየተከናወነ ያለውን የተፋሰስና የተፈጥሮ ሀብት ጥበቃ ስራ በዞኑ ጉርሱም ወረዳ የኦሮሚያ እርሻና የተፈጥሮ ሀብት ልማት ቢሮ ኃላፊው አቶ ዳባ ደበሌ አስጀምረውታል። ከዚህ ቀደም ለረዥም ዓመታት ባከናወኑት የተፋሰስና የተፈጥሮ ሀብት ጥበቃ ስራ ተጠቃሚ መሆናቸውን የገለጹት የአካባቢው አርሶ አደሮች በዘንድሮ ዓመትም የተጀመረውን የተፈጥሮ ሀብት ጥበቃ ስራ በስፋት እያከናወኑ ስለመሆናቸው ተናግረዋል።
Hojii misooma sululaa kana kanaan dura gammoojjummaan babal'attee caamsaan baay'ate.
ከዚህ ቀደም በዚህ አካባቢ በረሃማነት መከሰቱን ተከትሎ ከሰራነው የተፋሰስና የተፈጥሮ ሀብት ጥበቃ ስራ ልምድ በመውሰድ ምድረ በዳን ለልጆቻችን አናወርስም በሚል መፈክር ሁሉንም ቤተሰቦቻችንን አሳትፈን እየሰራን ነው።
Waa'een sululaa faayidaa gurguddoon harkaa qabdi.
የእርከንና የተፋሰስ ስራ በጣም ጥቅም አለው። ከዚህ ቀደም አፈር በውሃ እየተሸረሸረ በመሄዱ ምክንያት መሬታችን ምንም ምርት አይሰጠንም ነበር። አሁን ግን የተፋሰስ ስራውን መስራት ከጀመርን ወዲህ ጥሩ ምርት ማግኘት ጀምረናል። በዚህ ምክንያትም ይህን ስራ አጠናክረን የምንቀጥል ይሆናል።
በክልል ደረጃ የሚከናወነው የተፋሰስና የተፈጥሮ ሀብት ጥበቃ ስራም በተሻለ መልኩ ውጤታማ እንዲሆን በትኩረት እየተሰራ ነው ያሉት ደግሞ የኦሮሚያ ክልል የእርሻና የተፈጥሮ ሀብት ቢሮ ምክትል ኃላፊው አቶ እንዳልካቸው ተፈሪ በሁሉም የክልሉ አካባቢዎች ዘመቻው ተግባራዊ የሚደረግ ይሆናል ብለዋል።
ለተከታታይ ዓመታት የተፋሰስ ስራ በተለይ የህብረተሰቡን ጉልበት በማሳተፍ ትላልቅ ስራዎችን ስራ ቆይተናል። ከዚህ ስራም ብዙ ጥቅም አግኝተናል። በአንድ በኩል ከዚህ በፊት የተራቆቱ ቦታዎችና ለም የሆኑ አፈሮች ሲጠራረጉ የነበረው እሱን ማሳ ውስጥ ማቆየት ተችሏል። ከዛ አንጻር ምርትና ምርታማነት ላይም ለውጥ ማምጣት ተችሏል። ከዛ ውጪ በተለይ አንዳንድ ቦታዎች ላይ የተራቆቱ ቦታዎች በስፋት የተራቆቱ መሬቶች አሉ። እነኚህ የተራቆቱ መሬቶችን መልሰን በማልማት አረንጓዴማ እንዲሆንና ከታች ደግሞ ለውሃ ምንጭ ሆኖ እንዲያገለግል ብዙ ስራ ተሰርቷል። ከዛ ውጭ ደግሞ የወል መሬት አንድ ላይ የተከለሉ ወይ ደግሞ በ area closure የተከለሉ መሬቶች ላይ ደግሞ ወጣቶች ተደራጅቶ ገቢ የሚያመነጩበት ሁኔታዎች ተፈጥሯል። ዞሮ ዞሮ ግን ይሄ ሁሉ ጥቅም ብናገኝም የሚከሰተው ያለው የተፈጥሮ ሀብት ተግዳሮቶችና እኛ የምንሰራው እሱም mitigate ለማድረግ ወይ ደግሞ adaptation ለመፍጠር የምንሰራው ስራ የማይጣጣም ስለሆነ በዘንድሮ ዓመት የተቀናጀ የተፋሰስ ልማት ትላልቅ ዋና ዋና የተባሉ አራት ስራዎችን በማካተት በልዩ ትኩረት ከላይ ከፕሬዝዳንታችን ጀምሮ እስከታች ማህበረሰብ ድረስ ትኩረት ተሰጥቶ ስራ ጀምረናል።
በሌላ በኩል ከተፋሰስ ልማት ስራው ጎን ለጎን ህብረተሰቡ ስንዴን በመስኖ ለማልማት የተጀመረው ስራ ውጤታማ መሆኑንም ነው የጠቆሙት።
ስንዴን በመስኖ ማልማት እቅዳችን በዘንድሮ ዓመት አዳማ declaration ብለን በተለይ በዚህ ዓመት ትልቅ ርብርብ እየተደረገ ነው። በአንደኛ ዙርና በሁለተኛ ዙር ወደ 300 ሺህ ሄክታር በላይ ለማምረት ነው። በአንደኛ ዙር ወደ 160 ሺህ ሄክታር፣ በሁለተኛ ዙር ደግሞ ወደ 140 ሺህ ዙር ለማልማት ስራ እየተሰራ ነው። እንግዲህ ዛሬንም ባየነው መልክ ከዚህ በፊት አርብቶ አደር የነበሩት አርሶ አደሮች እና እንደዚሁም ደግሞ ከዚህ በፊት በቂ መሬት እያለ ውሃ እያለ ስንዴን ፍሬውን እንጂ ወይ ደግሞ yield ኡን እንጂ ቅጠሉን አይቶ የማያውቁ የአርብቶ አደር አካባቢና በሴፍትኔት የሚኖሩ በስፋት ወደዚህ ስራ እየገቡ ነው። አርሶ አደሮቻችንም አርብቶ አደሮቻችንም በዚህ ስራ በንቃት ገብቶ እየተንቀሳቀሱ ስለሆነ በተያዘው እቅድ ይሄንን እናሳካለን ብለን እናስባለን።
በተመሳሳይ በዘንድሮው የተፋሰስ ልማትና የተፈጥሮ ሀብት ጥበቃ ስራ የሚከናወኑ ተግባራት የትኩረት አቅጣጫዎች ተለይተውበት ወደ ስራ መገባቱን ደግሞ የአማራ ክልል ግብርና ቢሮ ገለጸ። በተፋሰስ ልማትና የተፈጥሮ ጥበቃ ስራው ከባለፈው ዓመት ከነበረው ተሞክሮ ደካማና ጠንካራ ጎኖችን በመለየት በዘንድሮ ዓመት የተሻለ ስራ ለመስራት በቂ ዝግጅት መደረጉን የክልሉ ግብርና ቢሮ ምክትል ኃላፊ አቶ ማርቆስ ወልዴም ገልጸዋል።
የትኩረት አቅጣጫችን አስቀምጠናል። አንደኛውና ዋና የሆነው ምንድነው? በውሃማ አዘል ወይንም wetland በምንላቸውና ግድቦቻችን ባሉበት እንዲሁም ጣናን ጨምሮ ባሉ አካባቢዎች ከፍተኛ ትኩረት መሰጠት አለበት ብለን ያስቀመጥነው። ይሄ ማለት በተለይ ቅድም እንዳልኩት ጣና ተፋሰስ ዙሪያ ያሉ የተፋሰስ ልማታችን ለየት ባለ ሁኔታ ይሰራል ማለት ነው። በተለይ እምቦጭም ጋር ተያይዞ ጣና ላይ ከፍተኛ ጉዳት እየደረሰ ያለው የጣናን የአፈር ቅንጣት ወደ ጣና የሚገባውን የአፈር ቅንጣት ልንቀንሰው የምንችለው፣ ጣናን ልንታደግ የምንችለው ዋናው ስራ መሆን ያለበት የተፈጥሮ ሀብት ልማትና ጥበቃ ነው። ጮቄ ላይ የሚሰሩ ስራዎች ምን አይነት መሆን አለባቸው? ውይይት አድርገን ከህብረተሰቡ ጋር ቁጭ ብለን አማራጮችን አስቀምጠን በተለይ የገቢ አማራጭ income generating activity የሚባሉትን ህብረተሰቡ ጮቄ ላይ የሚያመጣውን ተጽዕኖ መቀነስ፣ ለዚህ ደግሞ የተለያዩ የገቢ ምንጮችን ማስፋት አለብን። ጉና ላይ ያለውም እንደዚያው።
ወነውን የተፋሰስ ልማትና የተፈጥሮ ሀብት ጥበቃ ስራ ከወጣቶች የስራ ዕድል ፈጠራ ጋር በማያያዝ ትኩረት ተሰጥቶት እንደሚሰራም ተናግረዋል።
ተፋሰስ ከለማ፣ ከተከለለ፣ ወደ አረንጓዴነት ከተቀየረ በኋላ፣ ካገገመ በኋላ፣ መሬቱ ለምርት ከደረሰ በኋላ ወደ ገቢ ማስገኛ ስራ መቀየር አለበት። ይሄን ለማድረግ ደግሞ የተደራጁ ወጣቶች አንድ ላይ ሆነው ይህ አካባቢ ተሰጥቷቸው በማድለብ፣ በንብ ማነብ፣ በአትክልትና ፍራፍሬ በጣም ተግባራዊ የሆኑ ለውጦች እያየን ያለ ነው። ተፋሰስ እንግዲህ የሀብት ምንጭ ካልሆነ ዘላቂነትም ላይ ችግር አለ ማለት ነው። የተደራጁት ወጣቶች በዛ አካባቢ ያሉ የአርሶ አደር ልጆች ናቸው። አርሶ አደሩ ፈቅዶ የሰጣቸው ቦታ ነው። አርሶ አደሩ ፈቅዶ አልሙ፣ አካባቢውን ጠብቃችሁ ቦታውንም ጠብቃችሁ አፈሩ ሳይሸረሸር ደኑ ሳይቆረጥ በውስጡ ባለው ሀብት ግን መጠቀም ትችላላችሁ ብሎ የሰጠው ስለሆነ ከስራ እድል ፈጠራ ጋር በጣም የተቆራኘ ነው ተፋሰስ ልማት ዘላቂነትም ጋር የተያያዘ ስለሆነ እንደተባለው የቀጣይ ትኩረት አቅጣጫችን ካስቀመጥነው አንዱ ማንኛውም የተፋሰስ ልማት ከስራ እድል ፈጠራ ጋር መያያዝ አለበት ብለን አስቀምጠናል። ይሄ በተግባር የታዩባቸው በተጨባጭ የታዩባቸው ቦታዎች አሉ። ይሄ ሲባል ግን ሁሉም በዚህ አግባብ ይሄዳል ማለት የተለያዩ ተግዳሮቶች ሊኖሩ ይችላሉ፣ ችግሮች ሊኖሩ ይችላሉ። የተደራጁ ወጣቶች በአግባቡ ገብተው በደንብ ሰርተው ለውጥ አምጥተዋል ወይ? አደረጃጀታቸው ትክክል ነው ወይ? የተሰጣቸው ቦታ ውጤት የሚያመጣ ነው ወይ? ተፋሰሱ እርግጥም ወደ ማምረት ከማገገም ወደ ማምረት ሄዷል ወይ የሚለውን ደረጃ ጠብቆ በአግባቡ የሙያተኛ አስተያየት ተሰጥቶት ወደ ተግባር መገባት አለበት።
ህብረተሰቡ በህግ ማስከበር ዘመቻ ወቅት ያሳየውን መረባረብ በተፋሰስ ልማትና በተፈጥሮ ሀብት ጥበቃ ስራው ላይም ሊደግመው እንደሚገባም የምክትል የቢሮ ኃላፊው ጠቁመዋል።
እንደ ሀገር ተጋርጦብን ከነበረው ጦርነት በተለያየ ምክንያት አሁን ከዛ ከጦር ግንባሩ ካለው ሁኔታ ወደ ልማት እየመጣን ነው። ስለዚህ ሁለተኛው ግንባር የሚሆነው ትልቅ ርብርብ የሚያስፈልገው ደግሞ የልማት ግንባር ነው። የልማት ግንባር ስንገባ የመጀመሪያ እንግዲህ አሁን እንደ ግብርና ቢሮ እንደ አማራ ክልል አንደኛ ዋና ሆኖ አሁን በዚህ ተጨባጭ ሁኔታ ባለንበት እየሰራን ያለው የተፈጥሮ ሀብት ልማትና ጥበቃ ነው። ተፈጥሮ ሀብት የሁሉም መነሻ ነው። አፈር፣ ውሃ፣ ደን። ከዚህ ውጭ ምንም ተፈጥሮ ሊኖር አይችልም። ሰውና አራዊቱ የዚህ ውጤት ነው የሚሆነው ማለት ነው። ስለዚህ የልማታችን ዋና መነሻ ወይንም መስፈንጠሪያ ብለን የምናስበው በሁሉም አካባቢ በፖቴንሻሉ ባለው እምቅ ኃይል ልክ ባቀደው እቅድ ህብረተሰቡን አነቃንቆ በደንብ ወደ ንቅናቄ መግባት አለበት። ለዚህ ደግሞ ዋናው መሆን ያለበት የአመራሩ ሚና ከፍተኛ መሆን አለበት።
ካነሳናቸው ርዕሰ ጉዳዮች ጋር በተሳሰረ ተጨማሪ ሀሳብና ማብራሪያ እንዲያጋሩን ደግሞ እንግዳ ጋብዘናል። የግብርና ሚኒስቴር የተፈጥሮ ሀብትና ምግብ ዋስትና ዘርፍ ሚኒስትር ዴኤታ የሆኑት አቶ ሳኒ ረዲ እዚህ ስቱዲዮ ነው የሚገኙት። ስለመጡልን ከልብ አመሰግናለሁ።
አመሰግናለሁ።
መልካም። በዘገባዎቹ እንግዲህ ሰፋ ያለውን ነገር በሁለቱ ክልሎች በተለይ ያለውን እንቅስቃሴ ተመልክተናል። በዘንድሮ የአፈርና የውሃ ጥበቃ ስራ የተደረገው ቅድመ ዝግጅት ምን ይመስል ነበር የሚለውን ጉዳይ እናስቀድም።
በጣም ጥሩ። ለዚህ ለ2013 የበጋ የተፈጥሮ ሀብት የአፈርና ውሃ ጥበቃ ስራ ለሚሳተፉ ሁሉ እንኳን አደረሳችሁ በማለት ለመጀመር እሞክራለሁ። እንግዲህ በዚህ ዓመት 2.5 ሚሊዮን ያህል መሬት በበጋ ስነ አካላዊ የአፈርና ውሃ ጥበቃ ስራዎች ይሸፍናል። 1.1 ሚሊዮን ሄክታር መሬት የሚሸፍን አዲስ የአፈርና ውሃ ጥበቃ ስራ የሚሰራበት ነው። ወደ 1 ሚሊዮን ያህሉ አምናና ባለፉት ዓመታት የተሰሩትን በመጠገን የሚሰራ ነው። ወደ 400 ሺህ ሄክታሩ ደግሞ ከሰውና ከእንስሳት ንክኪ በመከለል እንዲያግም የሚደረግ መሬት ነው። ይሄን ለማሳካት እንግዲህ በርካታ ቅድመ ዝግጅቶች ተደርገዋል። ከዚህ ውስጥ ቅድም የአማራ ክልል ምክትል ቢሮ ኃላፊ እንደገለጹት የባለፉ ዓመታትን አፈጻጸማችንን ከዲዛይን አኳያ የነበሩ ጥንካሬዎችና ጉድለቶች፣ በተግባር ስነ አካላዊ የአፈርና ውሃ ጥበቃ በመስራት ረገድ የነበሩ ጉድለቶችና ጥንካሬዎች ተገምግመው ከባለሙያዎችም ከቀያሽ አርሶ አደሮችም ውይይትም ስልጠናም ተካሂዷል። ወደ 8,000 የሚያህሉ ባለሙያዎች ስልጠና ወስደዋል። ወደ 331 ሺህ የሚሆኑ ቀያሽ አርሶ አደሮች በነበሩ ጉድለቶች ላይ ስልጠና ወስደው ወደ ስራ ተሰማርተዋል። እንግዲህ እስካሁን ወደ 900 ሺህ ሄክታር መሬት የታደሰ የዲዛይንና እቅድ ተዘጋጅቶለታል። ወደ 9.5 ሚሊየን ያህል በዚህ ስራ የሚሳተፉ አርሶ አደሮች፣ እማወራዎች፣ አባወራዎች፣ ወጣቶች ተለይተዋል። የእጅ መሳሪያም እንደዚህ ወደ 8 ሚሊዮን ያህል የእጅ መሳሪያዎች ተለይተው እንግዲህ አሁን ስራ በመጀመር ሂደት ላይ ያለ ነው። ቅድም እንደሰማነው የአማራ ክልል ነገ በ4 ይጀምራል። የኦሮሚያ ክልል ጥር 1 ጀምሯል። ቤኒሻንጉል ጉሙዝም እንደዚሁ ታህሳስ 30 ጀምሯል። ደቡብና ሌሎች ክልሎች ደግሞ ጥር አጋማሽ ላይ ይጀምራሉ።
እንደው አሁን የኮሮና ወረርሽኝ እንዳለ ይታወቃልና በተለይ አሁን በዚህ ስራ ላይ የሚሳተፈው ሰው ቁጥርም ሲጠሩልን ሰፋ ያለ ነው። ወደ 9.5 ሚሊዮን ያክል ሰዎች የተለዩ አሉና እንደው ይህንን ተከላክሎ ስራውን ውጤታማ ከማድረግ አኳያ የተደረገው ቅድመ ዝግጅትና የግንዛቤ ፈጠራ ስራዎችን አቻችሎ ከመሄድ ጋር የተያያዘው ነገር ምንድን ነው?
ተለይተዋል። በጣም ጥሩ። ይህ ስራ በከፍተኛ ደረጃ በወጣቶች፣ በአርሶ አደሮች፣ በአመራሩ፣ በባለሙያው የተቀናጀ እንቅስቃሴ የሚፈጸም ተግባር ነው። በሌላ በኩል ደግሞ ኮሮና ውስጥ ሆነን ነው ይህን ስራ የምንሰራው። ይህን ስራ ህብረተሰቡንም ሆነ ባለሙያውን አመራሩን በጠበቀ መንገድ በመንገድ ልናሳካው የምንችለው የሚል ዝርዝር ውይይት ከጤና ባለሙያዎች ጋር ተካሂደዋል። በእያንዳንዱ ቀበሌ ያሉ የጤና ኤክስቴንሽን ባለሙያዎች ስራው ከመጀመሩ በፊት ስልጠናም orientation ም ይሰጣሉ። ከስልጠናው ትልቁ እያንዳንዱ አርሶ አደር እና በዚህ ስራ ላይ የሚሰማራ የህብረተሰብ ክፍል 2 ሜትር ርቀት ባለው የመሬት ስፋት ነው ስራው የተዘጋጀው። በእያንዳንዱ እርከን ደግሞ መካከል ከ7 እስከ 10 ሜትር ያህል ርቀት እንዲኖር ተደርጎ ነው ዲዛይኑ የተሰራው። ይህም በምናደርግበት ሰዓት መሬቱን ከመሸርሸር ሊያድን የሚችል፣ የውሃ ስርገትንም ሊያሻሽል የሚችል የዲዛይን ለውጥም ማሻሻያም ሁሉ ተደርጎ ህብረተሰቡ ራሱን ከኮቪድ እየጠበቀ ስራውን ሊያሳካ የሚችልበትን ስልጠና የግንዛቤ ማስጨበጫ ስራ በስራ ሂደትም የጤና ባለሙያዎችና የግብርና ባለሙያዎች ተቀናጅተው እንዲሰሩ ተደርጓል።
በግብርና ሚኒስቴር የተፈጥሮ ሀብትና የምግብ ዋስትና ዘርፍ ሚኒስትር ዴኤታ አቶ ሳኒ ረዲ እዚህ ስቱዲያችን መጥተው ለሰጡ ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ። እንግዲህ ቀሪው የበጋ ወቅት ስራ የተፈጥሮ ሀብት እና የአፈርና ውሃ ጥበቃ ስራ ብቻ አይደለም። ያን የመስኖ ልማት ስራ ወቅትም ነው። የአፈርና ውሃ ጥበቃ ስራው ከመስኖ ልማት ስራው ጋር ጎን ለጎን አብሮ የሚሄድ ነው። በዚህ ዓመት ወደ 800 ሺህ ሄክታር በመስኖ የሚለማ መሬት አቅደን እየተንቀሳቀስን ያለ ነው። ወደ 406 ሺህ ሄክታር በአትክልትና በሌሎች ሰብሎች፣ እንደዚሁም ደግሞ ወደ 200 ሺህ ሄክታሩ ደግሞ በስንዴ በበጋ ስንዴ አቅደን ወደ ተግባር ተሰማርተናል። እስካሁን ወደ 500 ሺህ ሄክታር በዘር ተሸፍነዋል። የቀሪ ጊዜ የመንከባከቡም ቀሪ መሬቱንም የመሸፈኑንም ስራ አጠናክሮ ህዝቡ እንዲቀጥል አደራ እላለሁ። እኔም አመሰግናለሁ።
ከልብ አመሰግናለሁ። መልካም የስራ ጊዜ። ከውጭ የመረጃ ምንጭ ወዳገኘናቸው ዘገባዎች።